ይህ የጸጋው ድምፅ ነው።
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ? ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በሕይወታችን በዘመናችን መልካምና መልካም ብቻ ነው። Praise God። የሚያስብልን፣ በእኛ ላይ ያለው ዓላማው፣ አጀንዳው፣ ሐሳቡ፣ ፈቃዱ፣ እቅዱ፣ ሁል ጊዜ እግዚአብሔር ለልጆቹ ያለው ሐሳብ መልካም ነው። እግዚአብሔር ቃል እንደሚነግረን እግዚአብሔር በእኛ ላይ ያለው ዓላማ መልካም ነው። ከመልካምነቱ የተነሳ ደግሞ አለን፣ እንኖራለን፣ እንመላለስማለን። ጌታ የተመሰገነ ይሁን። በፍቅሩ እንኖራለን፣ በፍቅሩ ደግሞ ሕያዋን ሆነን እንመላለሳለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንግዲህ ባለፉት ጊዜያቶች ሁሉ እያየን በጣም አስደናቂ የሆነ የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል በዚህ የገላትያ መልእክት ላይ እያየን፣ እግዚአብሔር ደግሞ በዚህ እየባረከን፣ በቃሉ እውነት ደግሞ እየረዳን፣ እያገዘንና እያበረታን ነው። ጌታ የተመሰገነ ይሁን። ስለዚህ ይህንን የገላትያ መጽሐፍ ጥናታችንን ዛሬም ደግሞ እንቀጥላለን። እንግዲህ በዚህ የገላትያ ትምህርታችን በዋና ርዕስ የጸጋው አርነት በሚል ነው የመጽሐፉን ዋና ርዕስ ሰጥተን እያየን ያለ ነው። በዛ ውስጥ ደግሞ በየሀሳቦች ውስጥ ደግሞ ንዑሳን ርዕሶችን እየሰጠን እንደዚሁ እያየን ነው የመጣ ነው። ጌታ ይመስገን። የዚህ የገላትያ ደብዳቤ፣ የገላትያ መልእክት፣ የገላትያ ደግሞ መጽሐፍ theme ኡ ምዕራፍ 5 ቁጥር 1 ላይ ያለው ሐሳብ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ በባርነት ቀንበር ዳግመኛ እንዳትያዙ ጸንታችሁ ቁሙ በሚለው ሐሳብ አርነት የምንኖረው፣ የምንለማመደው፣ በሕይወታችን ውስጥ ዕለት ዕለት enjoy የምናደርገው ህይወት ነው፣ የህይወት ስርዓት ነው እንጂ ትምህርት ኮርስ ወይም የምንናገርለት የምንዘምርለት ብቻ ጉዳይ እንዳይደለ እንደዚሁ አይተናል። ስለዚህ በዚህ በጸጋው ባገኘነው አርነት ደግሞ መጽናት፣ መቆም፣ ያንን maintain እያደረግን በዛ አርነትና ነፃነታችን መቀጠል፣ መጓዝ፣ መመላለስ፣ መኖር እንዳለብን እንደዚሁ ተመልክተናል። ጌታ ይመስገን። እንግዲህ በአጠቃላይ በዚህ የገላትያ መልእክት ላይ ሐዋርያው ጳውሎስ በገላትያ አውራጃ ለሚገኙት ቅዱሳን እና በዛ ላለችው አብያተ ክርስቲያናቶች በጻፈው መልእክቱ ላይ በዘመኑ የነበሩ ሐሰተኛ የሕግ መምህራኖች ከጸጋ ወንጌል እውነት ወደኋላ ወደ ሕግ በመመለስ ያገኙትን ነፃነትና አርነት በማስጣል እንደገና ወደ ባርነት ውስጥ ሊያስገቧቸው ያደረጉትን ነገር በማየት ያንን ለማስተካከልና ለጸጋ ወንጌል ደግሞ ያለውን አቋም እየገለጸ የመጣበትን መከራከሪያ ሀሳቦቹን ነው እየተመለከትን ያለ ነው። ክብር ለኢየሱስ ይሁን። ስለዚህ የተለያዩ ሀሳቦችን እያነሳን የመጣ ነው እስከ ባለፈው ሳምንት ድረስ። ዛሬም ከዛ የሚቀጥለውን ሌላ ሀሳብ፣ አራተኛውን ያቀረበውን መከራከሪያ ሀሳቡን እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ባለፈው ሀሳቦችን እያየን እያደራጀን በውስጡ ያለውን ጥናት እየተመለከትን ነው የመጣ ነው። ጌታ ይመስገን። ዛሬም ከዛው የሚቀጥለውን አራተኛ ያቀረበውን የመከራከሪያ ሀሳብ እያየን ደግሞ ጥናታችን እንቀጥላለን። ኢየሱስ ጌታ ነው። ዛሬ ደግሞ የምንቀጥለው ሀሳብ እንግዲህ ምዕራፍ 3 ቁጥር 19 እስከ 20 ላይ የሚያነሳውን ሀሳብ ነው። በዚህ ላይ የሚያቀርበው argument፣ የሚያቀርበው መከራከሪያ ሀሳብ ምንድን ነው? ሕጉ ከተስፋው ኪዳን አይበልጥም የሚለውን ሀሳብ በዚህ ክፍል ደግሞ ይዞ እነዚህን የገላትያ ቤተ ክርስቲያን አማኞችን እየሞገታቸውና እንደገና ወደ ክርስቶስ ለመመለስ፣ ወደ ጸጋ ወንጌል ልባቸውን እንደገና ደግሞ ለመመለስ የሚያደርገውን ነገር ነው የምንመለከተው። ስለዚህ the law is not greater the promise የሚል argument ይዞ ነው እየተከራከራቸው ያለው። ምዕራፍ 3 ከቁጥር 19 እስከ 20 ላይ ያለውን በጌታ በኢየሱስ ስም አነባዋለሁ። እንዲህ ይላል። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ፣ ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነው። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ቦታ ላይ ሕጉ ከተስፋው ኪዳን፣ ከጸጋው ኪዳን የማይበልጥበትን ሀሳብ እያቀረበ ወደማይበልጠው ነገር ለምን move አደረጋችሁ? ለምን ተንሸራተታችሁ? ለምን ዘወር አላችሁ? ለምን ሀሳባችሁ ተበላሸ፣ ተበረዘ፣ ተበከለ? ሕጉ በፍጹም የጸጋውን ኪዳን፣ የተስፋውን ኪዳን አይበልጠውም፣ የሚሻለው የሚበልጠው የጸጋው ኪዳን ነው የሚለውን ሀሳብ ነው በዚህ ክፍል የሚያቀርበው። እንግዲህ ምንድን ነው? በዘጸአት ምዕራፍ 19 ላይ የእግዚአብሔር ቃል እንደሚነግረን ሕጉ በሚሰጥበት ጊዜ እንዴት አስፈሪ፣ እንዴት አስጨናቂ እንደነበረ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 12 ከቁጥር 18 እስከ 21 ባለው ክፍል ላይ ያቀረበው ሐሳብ ስንመለከት ምን ይላል? ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋግና ወደ አውሎ ንፋስ አልደረሳችሁም። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። የሰሙትም ሌላ ቃል ተጨምሮ እንዳይናገራቸው ለመኑ። ምክንያቱም እንስሳ እንኳ ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻሉም። በዚያ ይታይ የነበረው ሁኔታ እጅግ አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጥኩ አለ ይላል። ኢየሱስ ጌታ ነው። እንግዲህ በዚህ ክፍል ላይ ሕጉ በሚሰጥበት ጊዜ የሕጉን መሰጠት ሁኔታ የሚያመለክትን ሐሳብ ነው በዚህ ክፍል ላይ የዕብራውያኑ ጸሐፊ ዘርዘር ባለ ሁኔታ የሚያቀርበው። ክብር ለኢየሱስ ይሁን። ምክንያቱም በዕብራውያን ላይ ያሉት መልእክት ተደራሲ የተደረጉት እነዛ የዕብራውያን አማኞችም ወደኋላ የማፈግፈግና ከጸጋው ወንጌል ወደ ሕግ የመመለስ አካሄድ ላይ ስለነበሩ እንደገና ያንን የማስተካከልና የማረምን ስራ የመስራትን ሂደት ሲያቀርብ በሕጉና በጸጋው ኪዳን አማካኝነት ያለውን ሁኔታ ነው ያቀረበው። ጌታ ይመስገን። በዚህ ክፍል እንግዲህ ስንመለከት ሕጉ በሚሰጥበት ጊዜ የነበረውን ሁኔታ ስንመለከት እጅግ ጭጋግ ይለዋል፣ አስጨናቂ የነበረ ሁኔታ፣ ሞት ያለበት፣ አለመቻል ያለበት፣ ፍርሃት መንቀጥቀጥ ያለበት እንደሆነ ትመለከታላችሁ። ሙሴ ራሱ ምን እንደሚለው የነበረው ሁኔታ እጅግ አስፈሪ ነበርና ይላል፣ በፍርሃት ተንቀጠቀጥኩ አለ ይላል። ይኸው ሕግ በሚመጣበት ጊዜ ይዞ የሚመጣውን ነገር ስትመለከቱ ወይም ይዞ የመጣውን ነገር ስትመለከቱ ፍርሃትን፣ ጭንቀትን፣ ሞትን፣ ፍርድን፣ ኩነኔን፣ ቅጣትን፣ ቁጣን፣ መንቀጥቀጥን፣ ጭንቀትን ሁሉ ይዞ የመጣ እንደሆነ ትመለከታላችሁ። ስለዚህ ሕጉ በሚመጣበት፣ ሕጉ በሚሰጥበት ጊዜ የነበረው ሁኔታ ፍርሃት ነው የነበረው፣ ጭንቀት ነው የነበረው፣ አለመቻል። ምንድን ነው እንደውም የሚለው በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻሉም ይላል። ለመሸከም የማይቻል፣ ድምፁ የሞት ድምፅ የሆነ፣ የወገራ ድምፅ የሆነ፣ የፍርድ ድምፅ ያለበትን ድምፅ ይዞ የመጣ ነበረ ሕጉ ሲመጣ ማለት ነው። ዘፍጥረት 15 ላይ ግን እግዚአብሔር ይህንን የጸጋውን ኪዳን ለአብርሃም ተስፋውን በሚገባበት ጊዜ ግን ባለፈው እንደተመለከትነው አብርሃም ተኝቶ ነበረ ይላል። ከባድ እንቅልፍ ወድቆበት በእንቅልፍ ላይ ነበር። እንግዲህ መተኛት አንዱ የእረፍት ምልክት ነው። ስለዚህ አብርሃም ተኝቶ ባለበት ሁኔታ እግዚአብሔር ለአብርሃም ተስፋን ኪዳንን ሲገባለት ባለፈው እንዴት እንደነበረ ተመልክተናል። ስለዚህ ለአብርሃም የተገባውና በክርስቶስ ኢየሱስ የተፈጸመው ያ የጸጋው ኪዳን፣ የተስፋው ኪዳን ያለምንም ቅድመ ሁኔታ አብርሃም ተኝቶ ባለበት ሁኔታ የተፈጸመ፣ ማነው የተሰጠ ኪዳን እንደሆነ ታያላችሁ። ነገር ግን ሕጉ በሚመጣበት ጊዜ ግን በቅድመ ሁኔታ ላይ የተመሰረተ፣ ምክንያቱም ወደ ተራራው እንዳትጠጉ፣ ወደ ተራራው እንዳትመጡ፣ ተራራውን እንዳትነኩ፣ በድንጋይ ተወግራችሁ ትሞታላችሁ የሚል ቅድመ ሁኔታ ነበረው ሕጉ በሚመጣበት ጊዜ። የጸጋው ኪዳንና ተስፋው በሚሰጥበት ጊዜ ግን ምንም አይነት ቅድመ ሁኔታ አልነበረም። አብርሃም ተኝቶ ሳለ ነው ያ የጸጋው ተስፋና ኪዳን ለአብርሃም የተሰጠው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሕጉን በምንመለከትበት ጊዜ የጭንቀት፣ የፍርሃት፣ የነውጥ ምንጭ ሆኖ፣ የመንቀጥቀጥ፣ የሞት፣ የድንጋጤ፣ ያለመቻል፣ ያለመብቃት ምንጭ ሆኖ ስናገኘው፣ የጸጋውን ኪዳን፣ የጸጋውን የተስፋ ኪዳን ስንመለከት የሰላም፣ የእረፍት ምንጭ ሆኖ በዚህ ክፍል ላይ እናገኘዋለን። ስለዚህ ሐዋርያው ጳውሎስ እነዚህን ሰዎች የሚላቸውን ነገር በዚህ ክፍል ስንመለከት ሕጉ በፍጹም ከዚህ የጸጋ ኪዳን፣ የተስፋው ኪዳን ሊበልጥ የሚችልበት ምንም አይነት አሳማኝ በቂ ምክንያት የለው። እንደውም ማነው የሕጉ መሰጠት የነበረበትን አስፈሪ ሁኔታ የሚያመለክትን ሐሳብ ነው ያነሳው ማለት ነው። ኢየሱስ ጌታ ነው። ስለዚህ በዚህ ክፍል ውስጥ ሕጉ ከተስፋው ኪዳን የማይበልጥበትን ሁለት ምክንያቶችን ጳውሎስ ያነሳል። ሕጉ ከጸጋው ኪዳን ከተስፋው ኪዳን የማይበልጥባቸው ሁለት ምክንያቶችን በዚህ ቦታ ላይ በማንሳት ይከራከራቸዋል። የመጀመሪያው የሚላቸው ምንድን ነው? እሱ ሕጉ ጊዜያዊ ነው፣ temporary ነው፣ ጊዜያዊ የሆነ ነው። ሕጉ የተሰጠበትን ዓላማ ሲያስቀምጥ ቁጥር 19 ላይ እንደዚህ ይላል። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ይላል። ሕግ ራሱ የጸጋው ኪዳን ነበረ፣ ከዛ የተጨመረ ነገር ነው ሕግ by the way። ስለዚህ ሕጉ የተጨመረው ይልና ከመተላለፍ የተነሳ ነው። ያመለከተው ዘር እስኪመጣ ድረስ፣ ምን እስኪል ድረስ? እስኪመጣ ድረስ። ማሃራጃ ዓላማ ሕጉም የመጣው በመላእክት በኩል ነው ብሎ ይቀጥላል። እንግዲህ በዚህ ክፍል ላይ የምትመለከቱት ምንድን ነው? ሕግ የተሰጠው ይሄ እግዚአብሔር ለአብርሃም በጸጋው ኪዳን የተስፋውን ኪዳን በሚገባበት ጊዜ በዘርህ በኩል ብሎ፣ በዘሮች ሳይሆን በዘርህ በኩል እንዳለው ባለፈው ሀሳብ አንስተናል። ዘርህ ተብሎ በዚህ ቦታ የተጠቀሰው ደግሞ ኢየሱስ ክርስቶስ እንደሆነ ጳውሎስ ያቀረበውን መከራከሪያ አይተናል። ስለዚህ ሕግ የተሰጠው ዘር የተባለው ክርስቶስ መሲሁ አዳኙ እስኪመጣ ድረስ እንደነበረ ትመለከታላችሁ። ሕጉ የጊዜ ገደብ ነበረው፣ time duration ነበረው። የተሰጠው እስከሆነ ጊዜ ድረስ ነው። ዘር የተባለው ክርስቶስ እስኪመጣ ድረስ ብቻ ነበረ የሕግ መሰጠት። ስለዚህ የሕግ አገልግሎት ክርስቶስ እስኪመጣ ድረስ እንደነበረና በክርስቶስ መምጣት የሕግ አገልግሎት እንዳበቃ የጸጋው ኪዳን ደግሞ እንደቀጠለ በዚህ መረዳት እንችላለን። ስለዚህ አሁን እነዚህን የገላትያ አማኞች ጳውሎስ የሚላቸው ምንድን ነው? እሱ ሕጉ ከጸጋው ኪዳን፣ ሕጉ ከተስፋው ኪዳን አይበልጥም። ምክንያቱም ሕጉ የተሰጠበት ጊዜያዊ ለሆነ temporary ለሆነ ዓላማ፣ ዘር የተባለው መሲሁ አዳኙ ክርስቶስ ኢየሱስ፣ ሃሌሉያ፣ የሞትን ጣር አጥፍቶ በሰው ሁሉ ላይ ያለውን እርግማን፣ በሰው ሁሉ ላይ በኃጢአት ምክንያት የመጣውን ሞት፣ ጨለማ፣ ከእግዚአብሔር ሕይወት መነጠል፣ ከእግዚአብሔር ሕይወት መቆረጥን እንደገና ሊያነሳና ወደ እግዚአብሔር ሕይወት፣ ወደ ዘላለም ሕይወት፣ ወደ ሰው ወዳጣው ክብር የሚመለስበትን ታላቅ ዋጋ ለመክፈል ኢየሱስ ክርስቶስ ዘር የተባለው እስኪመጣ ድረስ ሕግ እንደተጨመረ፣ ሕግ እንደመጣ፣ የሕግ አገልግሎት ግን በዚህ መሲህ፣ በዚህ አዳኝ፣ በዚህ ጌታ፣ በዚህ ክርስቶስ መምጣት አገልግሎቱ እዚህ ጋር እንዳበቃና ያ ከሕግ በፊት ለአብርሃም አብርሃም ተኝቶ በእረፍት ላይ እያለ፣ በመኝታ ላይ እያለ፣ ምንም አይነት contribution ሳያደርግ፣ ምንም አይነት effort ሳይኖረው በተኛበት ሁኔታ ላይ እግዚአብሔር ራሱ የጸጋውን ኪዳን፣ የተስፋውን ኪዳን የገባለት ያ የጸጋው ኪዳን እንደቀጠለ በክርስቶስ መምጣት በዚህ ክፍል ላይ ትመለከታላችሁ። ኢየሱስ ጌታ ነው። ስለዚህ ጳውሎስ ምንድን ነው የሚለው? ሕጉ ከጸጋው ኪዳን አይበልጥም። ለምን? ሕጉ ጊዜያዊ ነው። ሕጉ የተሰጠው በጊዜያዊነት temporarily ነው። Time duration አለው። ዘር የተባለው ክርስቶስ እስኪመጣ ድረስ ብቻ ነው የሕግ አገልግሎት። ክርስቶስ ከመጣ በኋላ ግን የሕግ አገልግሎት expire አድርጓል ማለት ነው። አገልግሎት መስጠቱን አቁሟል፣ አብቅቷል ማለት ነው። የቀጠለው አሁን በክርስቶስ ኢየሱስ የመጣው ሕይወት ነው። የዘላለም ሕይወት ነው። አሁን በክርስቶስ ኢየሱስ የተቀጠለው የጸጋው ኪዳን ነው። ኢየሱስ ያድናል። የጸጋውን ወንጌል በመስበክ በጸጋው ኪዳን አማካኝነት የዘላለም ሕይወት፣ የእግዚአብሔር አይነት ሕይወት መካፈል ሙላት ውስጥ ወደ እግዚአብሔር ክብር መጨመር ውስጥ የምንገባበት ቻናል መንገድ የሆነው እንግዲህ የጸጋው ኪዳን፣ የተስፋው ኪዳን፣ የጸጋው ወንጌል እንደሆነ እንመለከታለን። ስለዚህ ይሄንን ትቶ፣ የሚበልጠውን ትቶ፣ ዋናውን ትቶ ወደ ጊዜያዊ ለተወሰነ ዓላማ ወደ ተጨመረ መመለሱ ከንቱ እንደሆነ፣ የማይረባ እንደሆነ፣ ትልቅ ስህተት እንደሆነ፣ ትልቅ ኪሳራ እንደሆነ እየሞገታቸውን የሚያሳያቸውን ሁኔታ ነው የምንመለከተው ማለት ነው። ኢየሱስ ጌታ ነው። ሌላው በሁለተኛ ደረጃ ደግሞ የሚያነሳው ምንድን ነው የሚላቸው? ሕጉ መካከለኛ mediator ያስፈልገው እንደነበረ፣ ሕጉ በሚመጣበት ጊዜ መካከለኛ ይፈልግ እንደነበር፣ ያለ መካከለኛ መሆን እንዳልቻለ ደግሞ እዚህ ቁጥር 20 ላይ፣ 19 መጨረሻ ላይ እና ቁጥር 20 ላይ እንደዚህ ይላቸዋል። ምን ይላል? ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበረ። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው ይላል። ኢየሱስ ክርስቶስ ጌታ ነው። እና ምንድነው እግዚአብሔር ሕጉን ለሕዝቡ በሚሰጥበት ጊዜ በዚህ ቦታ ላይ የምንመለከተው በመላእክት መካከለኛነት በሙሴ በኩል እንደነበረ ትመለከታላችሁ። በሐዋርያት ሥራ ምዕራፍ 7 ቁጥር 53 ላይ ኢየሱስ ጌታ ነው። በሐዋርያት ሥራ ምዕራፍ 7 ቁጥር 53 ላይ ምን ብሎ ይናገራል? በመላእክት አማካኝነት የተሰጣችሁን ሕግ ተቀበላችሁ እንጂ አልጠበቃችሁትም ይላል። በመላእክት አማካኝነት የተሰጣችሁን ሕግ ተቀበላችሁት እንጂ አልጠበቃችሁትም፣ አልኖራችሁበትም፣ ማድረግ አልቻላችሁም፣ በመፈጸም ውስጥ ደግሞ መሆን አልቻላችሁም ይላል። ኢየሱስ ጌታ ነው። እዚህ ጋር ምንድነው? በመላእክት አማካኝነት የተሰጣችሁን ሕግ ይላል። ስለዚህ ሕጉ ሲሰጥ መካከለኛ የሆነ አማካኝ የሆኑ አካላቶች እንደነበሩ ታያላችሁ። ስለዚህ ይህ ማለት ምንድን ነው? ሕጉ ወደ ሕዝቡ የደረሰው፣ ሕዝቡ ወደ ሕጉ ማን ነው? ሕጉ ወደ ሕዝቡ የደረሰው በሶስተኛ እጅ እንደሆነ እናያለን። ማለት ከእግዚአብሔር ለመልአኩ፣ ከመልአኩ ለሙሴ፣ ከሙሴ ደግሞ ወደ ሕዝቡ ማለት ነው። ስለዚህ መካከለኛ ያስፈልገው ነበረ ሕጉ በመጣ ጊዜ፣ ሕጉ በተሰጠ ጊዜ ብሎ ይላቸዋል። ነገር ግን ወደ ተስፋው ኪዳን ወይንም ወደ ጸጋው ኪዳን በምንመጣበት ጊዜ ግን ያለምንም መካከለኛነት እግዚአብሔር ራሱ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው በመሆን ራሱ ጸጋና እውነትን ተሞልቶ መጣ። ኢየሱስ ክርስቶስ ጌታ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ያለውን ቃል ስትመለከቱ ሕግ በሙሴ በኩል ተሰጠ ይልና ነገር ግን ጸጋና እውነት ግን በማን በኩል? በክርስቶስ ምን አደረገ? መጣ ይላል። የመጣ person የሆነ አካል ነው። ጸጋ ማለት ክርስቶስ ነው፣ ራሱ ነው። ክርስቶስ ኢየሱስ ስጋ ለብሶ እግዚአብሔር የሆነው ክርስቶስ የተገለጠው ኢየሱስ ጌታ ነው። መካከለኛ ሳያስፈልግ ራሱ መጥቶ እንደተገለጠ በዚህ ክፍል ላይ እንመለከታለን። ስለዚህ ሕጉ መካከለኛ ሲያስፈልገው የጸጋው ኪዳን ግን በሚመጣበት ጊዜ ያለምንም መካከለኛ እግዚአብሔር ራሱ አብርሃም ጋርም ስትመለከቱ አብርሃም ተኝቶ እያለ ኪዳን በማድረግ ተስፋን በመስጠት በረከቱን ለዘሩ ሁሉ እንዲተላለፍ እንዳደረገ በዛ ክፍል ላይ ትመለከታላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ ሕጉ ከተስፋውና ከጸጋው ኪዳን አይበልጥም የሚለውን መከራከሪያውን ሳያጠናክር ሕጉ ጊዜያዊና መካከለኛ የሚያስፈልገው ሲሆን ከጸጋው ኪዳን አይበልጥም ብሎ ይላቸዋል። የተሻለውና የጸናው መካከለኛ የማያስፈልገው ኢየሱስ ጌታ ነው። የተስፋው ኪዳን የጸጋው ኪዳን ይበልጣል። ስለዚህ ይሄንን የሚበልጠውን የጸጋውን ኪዳን በሚያንሰው ሊለወጥ ሆነ ሊተካ አይገባውም። ለጸጋው ኪዳንና ለጸጋው ወንጌል ያላቸው አቋም እንደገና እንዲስተካከል የሚበልጠውን ዋናውን ነገር በመተው ወደ ጊዜያዊ ነገር ስለሆነ የተመለሱት በፍጹም ይህ ሊሆን አይገባም ብሎ እንደገና ትኩረታቸውን እንደገና ሐሳባቸውን ወደ ክርስቶስ ኢየሱስ የመመለስን ስራ ደግሞ ሲሰራ እንመለከታለን። ኢየሱስ ጌታ ነው። ወገኖቼ ሆይ ኢየሱስ ክርስቶስ ከሁሉ በላይ የሆነ ጌታ ነው። ከሁሉ በላይ የሆነ አዳኝ፣ መድኃኒት፣ ረዳት፣ መልካም እረኛ ነው። ከክርስቶስ በላይ ሌላ በሕይወታችን ውስጥ የምናስበልጠው ዞር የምንልበት ሌላ አማራጭም ሆነ ምርጫ የለንም። ኢየሱስ ክርስቶስ ብቸኛ አማራጭ፣ ብቸኛ ምርጫ ነው። ሌላ አብረነው የምናወዳደረው ነገር የሌለው ከእግዚአብሔር ዘንድ ለሰው ልጅ ወደ ሰው ዓለም የተላከ የመጨረሻውና ብቸኛው መፍትሄ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከኢየሱስ ክርስቶስ ሐሳብን ማንሳት፣ ከኢየሱስ ክርስቶስ ትኩረትን ማንሳት፣ ከኢየሱስ ክርስቶስ ሕይወትን ወደ ሌላ shift ማድረግ ዋጋ የሚያስፈልግ የሚያስከፍል ታላቅ ኪሳራ ነው። የገላትያ አብያተ ክርስቲያን፣ የገላትያ አውራጃ አብያተ ክርስቲያናቶች ከክርስቶስ ይልቅ፣ ከጸጋው ኪዳን ይልቅ፣ በጸጋው ወንጌል አማካኝነት ከሰሙት ከዚህ የእረፍት፣ የሰላም፣ የጸጥታ፣ የድል፣ ሃሌሉያ፣ የሙላት፣ የበረከት፣ የከፍታ፣ የቅድስና፣ እግዚአብሔርን የመምሰል የልቀትና የብልጫ ህይወትን በመተው እንደገና ወደ ባርነት፣ እንደገና ወደ ጭቆና፣ እንደገና ወደ እስራት፣ እንደገና ወደ ፍርሃት፣ እንደገና ወደ መንቀጥቀጥ ወደሚመልሳቸው ነገር divert እንዳደረጉ እናያለን። ወገኖቼ ሆይ፣ ዛሬም በዚህ ሀሳብ፣ በዚህ ትምህርት ማጠቃለያ ላይ ልል የምፈልገው ነገር ኢየሱስ ጌታ ነው። ለሰው ሁሉ መፍትሄ፣ ለሰው ሁሉ ለማንኛውም ጉዳይ መልሱ ያለው በክርስቶስ ኢየሱስ ነው። ከክርስቶስ ውጭ ሌላ አማራጭ የለም። ስለዚህ ጳውሎስም አጠንክሮ እንደሚለው ዛሬም አጠንክሬ አስረግጬ ደግሜ እንዲሁ እላለሁ። ሁሌ በጥናቱ መጨረሻ ያለው application ኣችን Christ centered መሆናችን፣ ክርስቶስ ኢየሱስ ተኮር መሆን፣ ክርስቶስ ኢየሱስ ላይ ማዕከል ያደረገ፣ በክርስቶስ ኢየሱስ ላይ ያረፈ፣ ክርስቶስ ብቻ፣ ሃሌሉያ፣ ኢየሱስ ክርስቶስ ላይ ያነጣጠረ የህይወት አቋም፣ ስብዕና፣ ቁመና መገንባት ነው የዚህ ትምህርት ዓላማው። ኢየሱስ ያድናል። ይህን ትምህርት ሳስተምር ወይም ይህን ጥናት ስናጠና የጥናቱ ዓላማ በክርስቶስ ላይ የተመሰረተ፣ በክርስቶስ ላይ የጸና አቋም ያለው ማንነትን ማነጽ ነው፣ መገንባት ነው በክርስቶስ ላይ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የገላትያ አማኞች የሚበልጠውን ጸጋ ትተው ለጊዜያዊነት ወደ ተሰጠው ሕግ ዞር በማለታቸው ጳውሎስ እንደገና ወደ ዋናው ወደ ተሻለው ደግሞ የመመለስን ስራ ሲሰራ የምናይበት ክፍል ነው። ኢየሱስ ክርስቶስ ጌታ ነው። ጌታ እጅግ መልካም አምላክ ነው። ስሙ ለዘላለም የተባረከ ይሁን። በሚቀጥለው ደግሞ ቀጣይ ያነሳውን ደግሞ argument እንደዚሁ በሚቀጥለው ጥናታችን ላይ ደግሞ አንስተን እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ትኩረታችሁ፣ ሀሳባችሁ፣ አቋማችሁ በክርስቶስ ላይ ይሁን። ተባርካችኋል። በኢየሱስ ክርስቶስ ዘላለማዊ ስም አሜን።
ለቻናሉ አዲስ ከሆኑ የደወል ምልክቷን በመጫን subscribe ያድርጉ። እንዲሁም like ማድረግና ለሌሎች share ማድረግ አይርሱ። በክርስቶስ የተባረኩ ኖት።